ማሜ አንዴ።
እለታለሁ እኔ ራሴ።
ማሜ ቅድም እኮ
ወላሂ በጣም ደስተኛ ነኝ።
ማሜ ጨዋታ አደረከው እኮ።
ቅድም ምን አልኩ? የሚችል ከሆነ መንሱር
ምን ችግር አለው? ምን ለምን ታካብደዋለህ አንተ?
አንዴ ማሜ እኔ ልወጣ ነው።
ጦርነት ነው
እሺ ማሜ አንዴ ቅድም ምንድን ነው ያልኩት? መንሱር የምትችል ከሆነ እሷ ያለችበት ቦታ ሄደ ፊት ለፊት ተገናኝታችሁ አንተ ደግሞ የማትችል ከሆነ እሷ መምጣት ከቻለች ያለህበት ቦታ መታ ፊት ለፊት ተገናኝታችሁ፣ ምክንያቱም በዚህ በ social media ወደድኩሽ ወደድኩህ ስላለች ብቻ አይደለም ነው ያልኩትኝ። ከዛ ግን ከተስማማችሁ ተቀምጣችሁ በምታወሩበት ጊዜ ኒካህ አስረህ ብታገባት እቺን የመሰለች ልጅ ምንም የምትጎዳው ነገር የለም። ትጠቀም ይሆናል እንጂ ከአላህ ሱብሓነሁ ወተዓላ ታገኘዋለህ። ሀቅ እናውራ ከተባለ አይደለም። ቅድምም ያልኩት ይሄንን ነው። መጨረሻ ላይ ይቺን ብዬ ነበር ያቆምኩት። ምክንያቱም አይታወቅም፣ ነገሮች እንዴት እንደሚገለባበጡ አይታወቅም። እሷ ያለችበትን አንተ ላይ አድርጎ አንተን ደግሞ አንተ ውስጥ ያለውን ደግሞ እሷ ጋር ማድረግ ይችላል እኮ። ስሜት ተገለባባጭ ነው መንሱር። You have no clue አይደለም። So ይሄንን ነው ቅድም ያልኩት። ይሄ ምንድነው ያጣጥሙ ምናምን የሚባለው ነገር በትክክለኛው መልኩ ቤተሰብ ያላት ናት። ገብቶሃል አይደል? የተከበረች እህታችን ናት። እዚህ ጋር መታ ወድጄሃለሁ ስላለች የሚያወርዳት ነገር የለም። ስሜቷን የተናገረችው። አላህ ይጠብቀን ሱብሓነሁ ወተዓላ።
አሲያ 13 ዓመት አሱ እዚህ ጋር 13 ዓመት አንድ ሴት ልጅ እሱ ስለማታፈቅረው ግን እሱ በጣም እንደሚያፈቅራት እርግጠኛ መስፈርቶችን አሟልታ አይታ 13 ዓመት አብራው የኖረች በትዳር ነው ያውቃለሁ እኔ 13 ዓመት ሳታፈቅረው this is love, brother።
በራህመቱ። በሉ ከስር ያላችሁ።
ጫት መሰለ ምናምን ምናምን የምትለው
ሳታፈቅረው ነው እንደዛ ማሜ።
እሺ፣ በመጀመሪያ ደረጃ ስሜታዊ አትሁን።
እንደዛ አይደለም።
አንደኛ ነገር
እንደዛ አሁን ይኸውልህ፣ አሁን እንትን አንተ ራስህ ይኸውልህ፣ አሁን ሰሞኑን ያው ትንሽ ፍቅር ጎሎሃል መሰለኝ። ለዛ ነው ወንድም አለም አርፈህ ቁጭ በል አንተ አሁን ማለት ነው። አንተ ራስህ ትዳር ያስፈልግሃል። አንተ ራስህ ቆይ አንዴ ቶ አሁን ማሜ የሚለውን ሳይሆን እሱ አሁን እንትንም አለ ሀይታም አለ። አንድ ሰው መጀመሪያ ይዋደዱና ብዙ ጊዜ life ላይ ያለውን ነገር ልንገርህ፣ ተፋቅረው ይጋቡና ከገቡ በኋላ ግን ልጅ ከመጣ በኋላ ምናምን በአንደኛው በኩል balance ኡ ይወርዳል። ብዙ ቤት ያለ ነው ይሄ መንሱር። Balance ኡ በሚወርድበት ጊዜ ፍቅር ማንንም ብትጠይቅ ዘለዓለማዊ ነው የለም። ባልና ሚስትን የሚያኖራቸው ምን መሰለ? እዝነትና እዝነት የሚያኖራቸው አብረ በሚኖሩበት ጊዜ ባህሪ ይተዋወቃሉ። ሲተዋወቁ እሷ ለሱ ታዝናለች፣ እሱ ለእሷ ያዝናል። They know each other። ታውቃለች ምን እንደሚያስከፋው፣ ያውቃል ምን እንደሚያስከፋት እንጂ ፍቅር ዘለዓለም ነው የሚባል የለም። ይሄንን ሁሉም ሰው ሊያውቅ ይገባል። ይዋደዳሉ። ነፍሴ ነሽ፣ የአንቺን ድምፅ ሳልሰማ መተኛት አልችልም ይባባላሉ። ከዛ ቤት ውስጥ ሲገቡና ልጅ መውለድ ሲመጣ፣ በስራ busy መሆን ሲመጣ ምን ነው አሁን ደግሞ ባልጮኸ ማለት ትጀምራለች፣ እሱም ባልጮኸች ማለት ይጀምራል። ያም ሆኖ ግን አይጠላሉም። ምን አላቸው ውስጣቸው እዝነት አለ። ገብቶሃል? መተዋወቅ አለ። የፈለገ ቢሆን እሷን አሳልፋ አትሰጥም ባሏን፣ እሱም አሳልፏት አይሰጥም። ይሄ reality ነው። ሁሉም ቤት እናቶቻችን እኛን ወልደው ሲያሳድጉ እንዴት እንደኖሩ ሁሉም ያውቃል። አሁንም ያለ ነው፣ ዓለም ላይ ያለ ማለት ነው። ይሄ ጥናትም የተደረገበትን ነገር ነው የምነግራችሁ። ባልና ሚስትን የሚያኖራቸው መጀመሪያ ተፋቅረው ይገባሉ። ስታስነጥሽ ሁላ ደስ ስትይ ይላታል። ጠረንህ ደስ ትለዋለች ሲጋቡ መጀመሪያ ላይ። ከዛ በኋላ በልብ ከእንደዚህ ከነላብህ እኔ ጋር መተህ እንዳትተኛ ሂድ ታጠብ ትለዋለች። ይሄ reality ነው። ሁሉም የሚያሳልፈው እውነታ ነው። ግን ምንድን ነው አብሮ የሚያኖረው? መተዛዘን፣ መደጋገፍ። እሷ ለእሱ ታዝናለች፣ እሱ ለእሷ ያዝናል። ይሄንን ነው ትዳርን የሚያኖረው። So እንትና አሁን ሀፊዛ ባለችበት በኤጇ እና ባለችበት feeling ነው ሰው ልጅ የሚያክማት። ያን ደግሞ እውነታውን እየተነገራት ነው። ስለዚህ መንሱር ያንን understand አድርገህ ማግኘት እና ከእሷ ጋር ቁጭ ብለህ ማውራት የምትችል ከሆነ፣ ገባህ፣ ሰው ያለበት አካባቢ ላይ ቁጭ ብላችሁ ብትገናኙ ነገሮች ሊቀያየሩ ይችላሉ። You have no clue። ከዚህ በላይ ብቻ ሲያወራት የነበረችው አለች። አረቦችን ነው የምነግርህ። ከዚህ በላይ ብቻ ሲያወራት ቆይቶ ከዛ ግን ተቀጣጥረው ሊጋቡ ምናምን በተገናኙበት ጊዜ ስትደውል አይቷት ነው የተቀመጠችበት የምትጠብቅበትን ቦታ አይቶ፣ okay፣ ስትደውልለት አላነሳም፣ አይቷት ተመለሰ።
Was crazy about her። ሊያገባት ኒካህ ሊያስሩ ሽማግሌ ሊልኩ ሰው ነገሮች ስለሚገለባበጡ የእሷን ስሜት በጣም ባይጫን ማንም ሰው ጥሩ አይደለም። ከዚህም በኋላ እዚህ social media ላይ እንደዚህ እያመጣሃት ወይም እየገባች ይሄንን ነገር ባትናገሪ ሐፊዛዬ፣ you tell ስሜትሽን ተናግረሻል፣ feeling ሽን ተናግረሻል፣ ሰምቶሻል። እሱ ብቻ አይደለም፣ በጣም ብዙ ሰው ሰምቶሻል። እኔ አጋጣሚ ነው ወላሂ ስልኬን ስከፍት አሱር ሰግጄ ፊት ለፊት ሳያችሁ መንሱር ምን ነው ሰው social media ን ባልጀመርኩ ምናምን የሚል ንግግር።